ማለት ነው ጽናት? ሰሞኑን ግን ትንሽ ያበዛሽው አልመሰለሽ?
ምኑን ነው ያበዛሁት?
ሁሉንም ነገር። አንቺ እኮ ሰራተኛ ነሽ። ለሶሲ ያለሽ ነገር በጣም ልክ አይደለም።
እሱማ ልክ ነህ። መብት ስላላት አይደል እንደዚህ የምታሽከረክረን?
ቆይ ምን ሆነሽ ነው? የሶሲ እንደዛ መሆን አዲስ ነገር ነው?
ኪሩቤል አይደለም ጭቅጭቋ ማር እንኳን ሲበዛ እኮ ይመራል እንዴ። እኔ እሷን ማስተናገድ ደከመኝ፣ መሮኛል።
ስራ እንደበዛብሽ አውቃለሁ።
አታውቅም ኪራ፣ አይደለም የኔ ቤት ውስጥ ራሱ ምን እየተካሄደ እንዳለ አታውቅም።
ምን ማለት ነው?
ቆይ ሶሲ እዚህ ቤት ከመጣች ስንት ጊዜዋ ነው?
እኔ እንጃ፣ አንድ ወር ከአንድ ሳምንት ምናምን ቢሆናት።
ስለዚህ ከአንተ ጋር ደግሞ አብራችሁ ካደራችሁ አንድ ወር ቢሆናት ነው።
አሁን እሱን እዚህ ጋር ማንሳቱ ለምን አስፈለገ?
ተረጋግተህ ስማኝ ኪራ። ይኸውልህ እኔ ይሄንን ላንተ የምነግርህ ለሶሲ ካለኝ ጥላቻ አይደለም።
ታዲያ በቀጥታ ተናገሪያ።
እኮ አታቋርጠኛ ታዲያ።
ምንድን ነው ምግቡ ከማሳ ነው የሚመጣው ብሏቸዋል ናኦሚ።
ኪራ ሂድ በቃ በኋላ እናወራለን። አሁን ምግቡን ላቅርብ።
አቋረጥኳችሁ እንዴ?
ምሩ እኔ ያመጣላችኋለሁ። ሂጂ በቃ።
እሺ።
ምን አለበት እንድነግረው እንኳን እድሉን ቢሰጠኝ።
ሰው እንዴት እርጉዝ ሆኖ ቮድካ ያምረዋል? አይ ሶሲ።
ምንድን ነው አንቺ እንደ ሙሽራ ከቤት አልወጣም አልሽ እኮ።
ምንም። ምነው ፈልገኝ ነበር?
አይ ፈልጌሽ አይደለም፣ ግን ከቤት አለመውጣትሽ ገርሞኝ ነው።
አይ ሰሞኑን ሙዴ ጥሩ አይደለም፣ ለዛ ነው።
ሰሞኑን እኮ ሁላችንም ሙዳችን ጥሩ አይደለም ሶሲ፣ አንቺ ብቻ አይደለሽም። ሁላችንም በራሳችን ሀሳብ ጦዘናል።
ነው ብለህ ነው? ቢያንስ እኮ አንተ የሚሰማ ሰው አለ። እኔ ነኝ እንጂ ብቸኛው። ኪራ፣ አንተም እኮ በጣም እየተቀየርክብኝ ነው። ቆይ አንድ ስህተት ስለሰራው ነው ይሄ ሁሉ?
እንዴ ሶሲ ምን ማለትሽ ነው? እንዴ ቆይ ምን ማድረግ ነበረብኝ? በአንቺ ምክንያት ከስንት ሰው ጋር እየተባለው እንዳለው እዚህ ቤት አይታይሽም?
ሰው የምትለው ያቺ ቤቲና ሰራተኛህን ነው?
ምን ማለት ነው ሶሲ? አሁን እንኳን ትንሽ አይጸጽትሽ የሚያደርግሽው ነገር?
ለምንድን ነው የሚጸጽተኝ? ቆይ ብቻዬን ነው እንዴ የተሳሳትኩት?
ሶሲ በአንቺ እርግዝና ምክንያት እኮ ነው ሶሲ። ቤቲን ታውቂያታለሽ አይደለም? ፍቅሯ ገደል ገብቶ ሁሉን ነገር ችላ የተቀመጠች እኮ ለእኔ ብላ ነው።
እና ቆይ ብቻዬን ነው ያረገዝኩት? ቆይ ብቻዬን ነኝ ጥፋተኛ?
እኔ እንደሱ አላልኩም፣ ግን በቃ ቢያንስ ያለፈውን ነገር መመለስ ባንችል እንኳን ምን አለበት ለቤቱ ሰላም ስትይ ነገሮችን ብታልፊ።
እሺ ኪራ።
እሺ ቤተሰብ፣ አሁን ደግሞ ጁስ ልጠጣ ነው ማለት ነው። አቮካዶ ጁስ እና ያው እንትን ጨምሬበታለሁኝ ሎሚ ምንድን ነው ሎሚ ማለት የዚህ ሀገር ውሃ የለውም ማለት ነው። ያም ሆነ ያም እንደዚህ እናደርጋለን ስላለን ሎሚውን እናደባልቀዋለን ማለት ነው። ከጎኔ እኔ አቮካዶ ጁስ በጣም ነው የምወደው ከጁሶች ሁሉ። ጫጫታ ካለ ይሰማችሁ አይሰማችሁ እና እንጠጣ እንብላ እንጠጣ ነው የሚባለው። ቆንጆ ነው። አሁን ሎሚ ጨምርበት። እኔ ከጁሶች አቮካዶም እና ማንጎ ምርጫዬ ነው።
ያለው ማለት ነው። እናሳልፋለን ጊዜያችን ማለት ነው። ከጁሶች ሁሉ የምን ጁስ አድናቂ ናቸው? ቤት ልቀያየር እችላለሁኝ፣ ግን ማለት ነው የትም ቦታ ስሄድ አቮካዶ አቮካዶ ምን ትጠጫለሽ? አቮካዶ። ከለስላሳ ካላችሁ ደግሞ ያው ስፕራይት ላይ የሁለቱ አድናቂ። በነገራችን ላይ guys ይሄ ማለት ነው ያው እንግዲህ እያያችሁት ነው። 200 የኢትዮጵያ ብር ነው። 200 የኢትዮጵያ ብር ነው ጁስ ማለት ነው። ግን ወፍራም ነው፣ ወፍራም ነው። ሆድ ሙልት ያደርጋል በእውነት። እዚህ ሲደብረው እዚህ ጋር መጥቶ ፈታ ይላል ማለት ነው። አሁን ይችን እንግዲህ ጠጥተን የሀገራችን ዘፈን እየዘፈነ ወደ ቤታችን እንሄዳለን። ውይ ነገ ማልጨርሰው በእውነት በቃ። ሁለተኛ እኮ ነው። ምን ትላላችሁ? ሁለተኛ። እንግዲህ ተያይዤዋለሁ ለመጨረስ እኮ ነው፣ ለመጨረስ አግዙኝ እንጂ ቆንጆ ነው። እሱ ልቅመስ ህዝቤ በቃ። ቆንጆ አይደለም። አቮካዶና እንትን ምንድን ነው የኔን አይነት ማለት ነው። አቮካዶና ማንጎ ግን አይጥምም። ቅመስ እንዴት እንደሚጥም። የኔ በጣም ቆንጆ ነው። ከአቮካዶና በእንትን ሲታይ ምንድን ነው የሚባለው? ማንጎና ሙዝ ሲሆን ነው እንጂ ከአቮካዶ ጋር አይደለም። ይገርማችኋል በእውነት አሁን የመጣሁበት ጉዳይ ማለት ነው ኢንተርኔት እምቢ ስላለኝ እዚህ ኢንተርኔት አለ ብዬ መጣሁ ማለት ነው። ስላቸው ኢንተርኔት የለም አላሉ። ዋይፋይ የለንም አሉ። ያናድዳል። ትልቅ እንትን ነው።
ምንድን ነው? ሬስቶራንት ነው? ካፌ ነው? ምንድን ነው? ሆቴል ነው? ምንድን ነው? እሱ ካፌ እንግዲህ ትልቅ ካፌ ነው ማለት ነው። ግን ኢንተርኔት የላቸውም። ሀራም ማለት ነው። ሀራም ነው ያኔ ሀራም ነው ማለት። ውይ በእውነት ኢንተርኔት አልመጣም። ተናደድኩ ተናደድኩ። አሁን የንዴቴን እዚህ ጋር ይወጣለሁ ማለት ነው። በመጠጥ እያካካስኩኝ ነው። ራስ ሲጋረገኝ አንጀቴን ብዬ ነው።